እቶን የማንጠሪያ እሳት፣ የመፈተኛ ፍም፣ የመመዘኛ ጣት ነበር በጀግኖች ዘንድ ባለፉት ጦረኞች። ባለፉበት መንገድ የድል ባለቤቶች። እኔም ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ እወዳለሁ። ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ። በቀደመው ትውልድ እሳት ነበር እኮ ለእምነት ተጋዳዮች የትግል መድረኩ፣ ለማይጠፋው ክብር ለሕያው ተስፋ።
ሰላም የተወደዳችሁ ቅዱሳን፣ ይህ በሳምንት አንድ ጊዜ ወደ እናንተ የሚቀርብ ፕሮግራማችን ነው። ይህን ፕሮግራም ወደ እናንተ የምናቀርበው ከኤልሻዳይ ቲቪ ጋር በመተባበር ነው። ፕሮግራማችን የወንጌል አርበኛ የአባቶችና የእናቶች ድምፅ ነው። ዛሬ ወደፊታችሁ የቀረብነው ትንሽ ለየት ባለ መልኩ ነው። ከዚህ በፊት አንድ በአንድ አባቶችን ነበር ይዘን የቀረብነው። ዛሬ ግን ከዚህኛው ትውልድ እንደዛም ደግሞ ከዛኛው ከአባቶች ትውልድ ይዘንላችሁ ቀርበናልና ያኛው ዘመን ምን ይመስላል፣ ይሄኛው ዘመን ምን ይመስላል እያልን እየተነጋገርን ከዚህ ትምህርቶችን እንወስዳለን ማለት ነው። የዛሬ እንግዶቼ አባታችን አቶ ግርማ ናኖ ይባላሉ። ይሄኛውን ዘመን ደግሞ ወክሎ ተመስገን ሳይለ ነውና ራሳቸውን ያስተዋውቃሉ። ከዛ በኋላ ወደ ጨዋታችን እንሄዳለን ማለት ነው። እድሉን ለእርስዎ ልስጥ፣ ራስዎትን ያስተዋውቁ።
አመሰግናለሁ። አቶ ግርማ ሀናኖ ይባላለሁ። የ77 ዓመት ጎልማሳ፣ የሰባት ልጆች እና የ16 የልጅ ልጆች አባት ነኝ። የኢትዮጵያ ቃለ ሕይወት ቤተክርስቲያን አገልጋይ ነኝ።
እግዚአብሔር አብዝቶ ይባርኮ። ጥሪያችንን አክብሮ ስለመጡ እናመሰግኖታለን። ወንድማችን ስለ ራስህ፣ ስለ አገልግሎትህ።
እኔ ተመስገን ሳህለ እባላለሁኝ። በቃለ ሕይወት ቤተክርስቲያን የኮሚኒኬሽንና ስነ ጽሁፍ መምሪያ ኃላፊ ነኝ። እኔም ደግሞ በሙያዬም የስነ ጽሁፍ ባለሙያ ነኝ። ታሪክ መጽሐፍ በተለይ እዛ ላይ አተኩራለሁ፣ የቤተክርስቲያን አባቶችን ታሪክ መጽሐፍ ላይ፣ እንዲሁም ደግሞ በግሌም በቤተክርስቲያን ውስጥም በአጥቢያ ቤተክርስቲያን ውስጥም በመሪነትም በርካታ ጊዜያትም በወጣቶች አገልጋይነትም አሳልፍ ያለሁኝ፣ በዚህ መልኩ እያገለገልኩ ያለሁ ነኝ። እኔም እንዲሁ ባለትዳርና የሶስት ሴት ልጆች አባት ነኝ። በአጠቃላይ ከአራት ሴቶች ጋር ብቻዬን የምኖር ወንድ ነኝ ማለት ነው። ይህን ይመስላል እንግዲህ።
በጣም ደስ ይላል። ጥሩ አድርገህ ነው ራስን ያስተዋወክልን። ያው የታሪክ ተመራማሪ እንደሆንክ በጣም ጥሩ ነገር ነው። ስለ አባቶች ስናወራ አንተን ማግኘታችን በጣም ጥሩ ነው እና ያው ለተመልካቾቼ እንዳልኩት ይሄኛውን ዘመን ወክለ፣ ይሄን ትውልድ ወክለ ከታሪክም አንጻር የአባቶች ዘመን ምን ይመስል ነበር የምታውቀውን ማለት ነው። እና እስቲ አባታችን ከመጠየቃችን በፊት እስቲ ስለ አባቶች ዘመን፣ ስለ አባቶቻችን ዘመን የምታውቃቸውን መልካሙን ጎን እናውራ። ዛሬ የምናደርገው ምንድን ነው? በአባቶች ዘመን የነበረው መልካም ጎን፣ አባቶች ደግሞ እንደዚህ ቢያደርጉ ኖሮ የሚለውንም እናነሳለን። ስለዚህኛው ትውልድ ደግሞ መልካም ጎን እና ይሄን ደግሞ ቢያደርጉ በዚህ የሚለው ነገር ነው የምናወራውና እስቲ ስለ አባቶች መልካም ዘመን ያንን የምታውቀውን አጫውተን በአባት ፊት።
በዚህ አጋጣሚ ይህንን ጥያቄ ፊት ለፊቴ ከቃለ ሕይወት ቤተክርስቲያንም እንዲሁ ከቤተክርስቲያን አባቶችም አንዱ በሆኑት በጋሽ ግርማ ፊት እኔም ከእርሳቸው የመማርም እድል አግኝቻለሁ። በቃለ ሕይወት ዋና ጽሕፈት ቤትም አብረን እኔ ገና በወጣትነት የነበረና ቃለ ሕይወት ዋና ጽሕፈት ቤት የገባሁት ምሳሌ ሆነው ካየኋቸው ትልልቆች ነገርን በቤተክርስቲያን ውስጥ አገልግሎትን እንዴት መያዝ እንደሚገባ ከተማርኩባቸው ሰዎች መካከል አንዱ በሆኑት ፊት ቁጭ ብዬ ይህን መናገሬ ለእኔ ክብርም ይሰማኛል፣ መልካምም አጋጣሚ ነው እና እንደተባለው እግዚአብሔር ረድቶኝ የቤተክርስቲያን ታሪክ ላይ በማተኮር ታሪክን እንዳጠና፣ የተለያዩ ሰዎችን ታሪክ እንዳጠና እግዚአብሔር እድል ሰጥቶኛልና ይሄም በጣም ትልቅ ደስታ ይሰማኛል። ይሄንንም እድል በማግኘቴ። በፊት እኔ እንደው ትንሽ መለስ ብዬ ብናገር እኔ ታሪክ ወዳለሁኝ። ገና ከልጅነቴ ስነ ጽሁፍ ወዳለሁ፣ ጋዜጠኝነት ወድ ነበረ እና ገና በልጅነቴ ጽፍ ነበረ እና ያንን ለመስራት ስነሳሳ ሀሳቤን የያዘው የታሪክ ፍቅር ያሸነፈኝና የእነ አፄ ቴዎድሮስን ታሪክ፣ የኢትዮጵያ ነገስታትን ታሪክ አስብ ነበረ። በዛ ሁኔታ ላይ ያሉ ደግሞ ወደ ቤተክርስቲያን ስጠጋ፣ የአገልግሎት ሁኔታ ላይ ደግሞ ስገባ፣ መንፈሳዊነቱን ስማር፣ እግዚአብሔርም ሲናገረኝ የእነ አፄ ቴዎድሮስ ታሪክ በቃ የሰዎች ታሪክ ነው። አብዛኛውን ጊዜ አሳዛኝ ሆኖ የሚዘጋ ነው የሰዎች ታሪክ እና ከሱ ይልቅ የወንጌል አገልጋዮች ታሪክ ደማቅ እንደሆነ አየሁኝ፣ እንደሚበልጠው አየሁኝ። ያንን ትንሽ የሆነ ሰውን እግዚአብሔር አስነስቶ ከመከራ ሕይወት አውጥቶ እንዴት ለክብር ሊያውል እንደሚችል፣ እንዴት ሊባርካቸው እንደሚችል ብዙ ታሪኮችን በቤተ ክርስቲያን ማየት ቻልኩኝ። እንደጠቀሳችኋቸው የእነ አባባ ጎሌን ስሰማ፣ የእነ አባባ ዋንዳሮን ስሰማ በቃለ ሕይወት ደረጃ ነው ይሄ። በመካነ ኢየሱስ የነ ኦነሲሞስ ነሲብን ታሪክ ስሰማ፣ የነ ጉዲና ቱምሳን ታሪክ ስሰማ ለካስ ስለ ወንጌል የተጋደሉት ሰዎች ታሪክ የበለጠ አንደኛ ዘላለማዊ ዋጋ ያለው ነው። በጣም በትህትና መሳሪያ ሳይተኩሱ የሚያሸንፉት ድል በጣም አስደናቂ ነው የሚለውን እግዚአብሔር አስተማረኝ እና በዛ የተነሳ የአባቶችን ታሪክ መጻፍ የኔ ኃላፊነት እንደሆነ ማሰብ ጀመርኩ። እግዚአብሔርም እኔ ባላሰብኩት መንገድ ታሪኮች ወደ እኔ እንዲመጡ፣ የወንጌላዊ ኬዳሞን ታሪክ ከኔ የተሻሉ የሚጽፉ ባሉበት ወቅት ነው ወደ እኔ መጣው። አደራው ወደ እኔ መጣ። ወንጌላዊ ኬዳሞም አላሰቡትም፣ እኔም አላሰብኩትም። ግን ነገሩ ከመጣ በኋላ ስራው ከግማሽ ካለፈ በኋላ ነው ከኔ ውጭ ሌላ ሰው መጻፍ እንደሌለበት እሳቸውም አምነውበት እንድጽፈው የሆነው እና በኋላ ከሱም በኋላ ሌሎችንም ታሪኮች አሁን በቅርብም እንዲሁ ጊዜ ወስዶብኝ ነበረ። እንደውም የጋሽ ግርማም ታሪክ እየተጻፈ ባለበት ወቅት ለማገዝ አስብ ነበር። ግን የቀድሞ ይዤው ስለነበረ የወንጌላዊ ዮሐንስ አንሼቦ የሚባሉ መናኙ ወንጌላዊ በሚል የታተመ መጽሐፍ ነው። የእሳቸውን ታሪክም እየጻፍኩ ነበረ። ደግሞ ከበድ ይል ነበረ። እሱ ሙሉውን ታሪክ ከተለያዩ ሰዎች ሰብስቤ ነው የጻፍኩት እንጂ ባለ ታሪኩ ብዙ ነገር አልተናገሩም እና እንደዚህ አይነት እየጻፍኩ ነበር። የአባቴም ታሪክ ሕይወቱ በጣም አስገራሚ ነው። የኔ አባት ወላጆቹ ያላሳደጉት ራሱን ያሳደገ ሰው ነው። ጌታን ማወቁ በሕይወቱ ያመጣውን እግዚአብሔር ያመጣውን የሚተርክ ሰው ነውና የእሱንም ታሪክ እንዲሁ ጽፌያለሁኝ፣ ገና አልታተመም። ሌሎችም አሁን በእጄ ላይ የሶስት ሰዎችንም ታሪክ እንዲሁ እየጻፍኩ ነውና ያለሁት። ትልልቅ የቤተክርስቲያን አባቶች ለምሳሌ የቃለ ሕይወትን እየጻፍኩኝ ቆይቼ የመንፈስ ቅዱስ እንቅስቃሴ በምድራችን እንዲነሳ ምክንያት የሆኑ ሰዎችንም ታሪክ መጻፍ ፈልግ ነበረ እና በዚህ አጋጣሚ በጠቅሰው ደስ ይለኛል። የፓስተር ዳንኤል መኮንንንም ታሪክ እንዲሁ እኔ እንድጽፍ አሁንም ልክ እግዚአብሔር ወደ እኔው አምጥቶት እኔ ፍለጋ ሄጄ ሳይሆን ታሪኩን የጀመረው ወንድያሊ ነበረ። ያው በርካታ ታሪኮችን የጻፈ ነው። እሱ በመታመሙ የተነሳ እኔ ተረክቤ እንዳጠናቀቀ ሆኖ እንደዚህ የመሳሰሉ በጣም የእምነት ጀግኖችን ታሪክ የማግኘት እድል አግኝቻለሁ እና የመጽሐፍ የማየት እድል አግኝቻለሁ። በደስታ ነው አሁን የጋሽ ግርማንም ታሪክ ሳገኝ ወዲያው ነው በደስታ መሄድበት ታሪኩ ከተጻፈም በኋላ እና እግዚአብሔር እንዴት በሰዎች ሕይወት አልፎ በተለይ ራሳቸውን በሰጡት ሕይወት አልፎ እንዴት አስደናቂ ታሪክን እንደሚሰራ፣ የእነሱንም ሕይወት እንደሚባርክ፣ እነሱንም ደግሞ መልሶ ለቤተክርስቲያን እንዴት በረከት እንደሚያደርጋቸው የማየት እድል አግኝቻለሁና ከዚህ በመነሳት ሳየው በአባቶች ዘመን የሆነው በተለይም ያው የኢትዮጵያ ቤተክርስቲያንን ነውና የምንነጋገረው፣ በኢትዮጵያ ቤተክርስቲያን አባቶች ዘመን የሆነው እንግዲህ ጋሽ ግርማንም ጨምሮ ቀደም ካሉት መካከል ነው የሚደመሩት። ምክንያቱም በኢትዮጵያ ቤተክርስቲያን ከ120 አይበልጥም የቆየችው ይሄ ወንጌላዊዋ ቤተክርስቲያንና በእነዚህ ከ120 በማይበልጥ የጅማሬ ዓመት ጀምሮ በተለይም ወንጌል ያበበበት ዘመን ከ50 ዓመት ብዙ አይዘልም፣ 60 70 ዓመት ቢሆነው ነው እና በዛ ዘመን ላይ የነበሩ ሰዎች አባቶች እግዚአብሔር በእነሱ ተጠቅሞ የሰራው ስራ በጣም ያስደንቀኛል። በሁሉም አብያተ ክርስቲያናት ማለት እንችላለን መላ ኢትዮጵያን የለወጠ፣ ገጽታዋን የለወጠ ታሪክ ነው የተፈጸመው እና በጣም ትልቅ ዋጋ የከፈሉ ሰዎች ናቸው። ታሪካቸውን የምንጽፍላቸው ጋሽ ግርማን ጨምሮ በዛ ወቅት የነበሩት ከሞት ጋር እየተፋጠጡ ነው።
ኑሮ ምቹ አልነበረም። በጣም ስለ ኑሯቸው ዋጋ እየከፈሉ ነው። በጣም አነስተኛ ገቢ ነው የነበራቸው። ከዛች ገቢ ግን ዞር ብሎ ገቢዋን ሳያስቡት ግን ወንጌልን ማገልገል ግን በቃ የህይወት መርሃቸው ሆኖ ብድግ ብለው ተነስተው፣ ጋሽ ግርማ ሸዋ ውስጥ ነው የተወለዱት። እንደው ፊቴ ስላሉ ምሳሌ ብጠቅስ አሰብ ሂዱ ከተባሉ አሰብ ሞቃት ነው የለም፣ ማቀው ሰው የለም፣ ኧረ የደርግ ዘመን ኮሚኒዝም መጣ የለም፣ ብድግ ብሎ መሄድ ነው። ጅማ ከተባለ ጅማ መሄድ ነው። እና በዚህ ጭካኔ ነው ሁሉም አብዛኞቹ ታሪካቸውን ወንጌላዊ ኬዳሞን ብናነሳ፣ ጋሽ ዮሐንስን ብናነሳ አስደናቂ ታሪክን እግዚአብሔር በእነዚህ ሰዎች ህይወት ሰርቷል። እና በሙሉ ወንጌል ቤተክርስቲያን ምስረታዋ ላይም እግዚአብሔር የተጠቀመባቸው ወጣቶችን ብናነሳ ከዩኒቨርሲቲ ገና ከመመረቃቸው አንዳንዶቹ በወጣትነታቸው ከ high school ጀምሮ በቃ ጌታ ጠርቶናል ብለው በቅርብ የታተመ ፓስተር መርዕድ መጽሐፍ የግለ ታሪክ እዛም ላይ ሄደን ብናይ ብድግ ብለው ከከተማ የወጡ ሰዎች እልም ያለ ገጠር ቤኒሻንጉል ጉሙዝ ጫካ ውስጥ ገብተው ስለ ወንጌል ታስረው በሰንሰለት በእግር ብረት ታስረው ዋጋ ከፍለው ሁሉ የጨከኑ ናቸው እና በጣም ደስ የሚል ታሪክ ያላቸው ሰዎች ናቸው፣ ጀግኖች ናቸው። ይህን ሁሉ ሲያደርጉ ደግሞ በማይመች ሁኔታ ውስጥ ነው ያደረጉት። በጣም ጠንካሮች ነበሩ። በጣም እርግጠኛ ነኝ ጋሽ ግርማ 7 ልጆች አላቸው፣ አገልጋዮች ናቸው። የእሳቸውም ልጆች ይህን ቃለ መጠይቅ የሚያደርግልን ወንድማችን ሳሚን ጨምሮ ሁሉም የቤተ ክርስቲያን አገልጋዮች ናቸው፣ መሪዎች ናቸው። ግን በጣም እርግጠኛ ነኝ ጋሽ ግርማ ያለፉበት ዋጋ መክፈል መንገድን አይደለም ይሄ ወጣቱ ትውልድ የሚሄደው። እነሱ ከመከራ ጋር ነው ይሄን የኖሩት። ስለ ኑሮ በጣም በሚያሳስብ ሁኔታ ነው፣ በቃ በሚያስጨንቅ ሁኔታ ውስጥ አይ እኔ ኑሮዬን አላስብም ብለው ነው የኖሩት። በጥቂቱ እንግዲህ የአገልጋይ ልጅ የሆኑት ይደርሳቸዋል በልጅነት ሲያድጉ። በአገልጋይነት ዘመን ግን አሁን ያለነው ትውልድ አገልጋይነት እንደዛ የሚያስርብ አይደለም አሁን። እና ስለዚህ ከዛ አንጻር በብዙ ዋጋ መክፈል ያገለገሉ ናቸው። ግን ደግሞ ትልቅ አገልግሎት የሰጡ ናቸው። ቀን ከሌሊት ነው የሰሩት። የትም ቦታ አልመረጡም፣ ሄደዋል። ኑሯቸውን፣ ራሳቸውን፣ ልጆቻቸውን ሳይቀር ጎድተዋል። እና ለእኔ በጣም የእነዚህን ሰዎች ታሪክ ማየት በጣም ጀግኖች እንደሆኑ እንዳስብ ያደርገኛል። በጣም እደነቃለሁ። እና አንዳንድ ጊዜ የአንዳንዶቹን ታሪክ ሳነብ እደነቃለሁ፣ የአንዳንዶቹን ስጽፍ እደነቃለሁ። እና እግዚአብሔር ታማኝ ነው። ልክ በሐዋርያት ዘመን የሰራውን በዚህ ዘመን እንደሰራ እንደተደገመ በእነዚህ ሰዎች ሕይወት አያለሁና ስለ እነሱ ሳስብ የሚሰማኝ በትክክል እኔ ይሄ ነው፣ እንደው ለመግለጽ ያህል ይሄ ነው የሚሰማኝ ማለት ወዳለሁ።
ተመልካቾቼ ከአፍታ ቆይታ በኋላ እንመለስና ይህንን ነገር እንቀጥላለን። ጥሩ እያሳለፋችሁ እንዳለ በማመን ተባረኩልኝ። ተመልሰናል ተመልካቾቼ፣ ጥሩ ጊዜ እያሳለፋችሁ ጥሩ ጊዜ እያሳለፍን እንዳለ አምናለሁኝ። Wow፣ በጣም በጣም በሚገርም ሁኔታ ነው ያስቀመጥከው። አስገራሚ አገላለጽ ነው። ጌታ አብዝቶ ይባርክህ። ወንድማችን እንዳለው ሂዱ ሲባል መሄድ ነው፣ ወደኋላ የለም። ይህንን እናውቃለን። ለኑሯችሁ አታመቻምቹ። ምስጢሩ ምንድን ነው? ለዚህኛው ትውልድ ይሄ ነገር ሊነገረው ይገባል። ምንድን ነው ምስጢሩ? እንደዚህ የሚያደርጋችሁ ምንድን ነው?
በጣም ጥሩ ጥያቄ ነው እና ተሜን በጣም አመሰግነዋለሁ። ጥሩ ትንተና ነው የሰጠው። በተለይም እኛ የእግዚአብሔርን ጀብዱ በእኛ ላይ የሰራውን ስንናገር የራሳችን አዝማሪዎች እንዳንመስል ይፈራለሁ፣ አፍራለሁ። እችንም መጽሐፍ ለመጻፍ ሳስብ ስለ ራሴ የጻፍኩ የኔን ዝና የጻፍኩ የሚመስላቸው ይኖሩ ይሆን ብዬ ሳስብ፣ አይ እግዚአብሔር መታሰቢያ የሚፈልግ አምላክ እንደሆነ የሚያውቅ ይበዛል። በኢያሱ አገልግሎት ዘመን የኤርትራን ባህር ከፍሎ እግዚአብሔር ሲያሻግር ይሄ ነገር ለሚቀጥለው ትውልድ እግዚአብሔር እንዲህ የሚያደርግ እንደሆነ እንዲታወቅ ከወንዙ ውስጥ ድንጋይ ይዛችሁ ሂዱ። ተሳፋሪ ማለት ተጓዦቹ እዛ ቦታ ላይ ከምሩ። ድንጋይ መቼም አይበሰብስም። እስራኤል አልሄድኩም እስከ ዛሬም ያለ ይመስለኛል። ስለዚህ የሚመጣ ትውልድ የዚህ ድንጋይ ቁልል ምክንያት ምንድን ነው? ማን ነው የቆለለው ብሎ ሲጠያየቅ የሚያውቅ እግዚአብሔር እንደዚህ ድንቅ ስራ የሰራበት የእግዚአብሔር ጀብዱ ምልክት ነው፣ መታሰቢያ ነው። ለእናንተ እግዚአብሔር እንዲህ አይነት እንደሆነ ትምህርት እንዲሆናችሁ የተቀመጠ ነው እንዲባልላችሁ የተባለው ትዝ አለኝ። ስለዚህ ይህንን መጽሐፍ ለእግዚአብሔር ክብር ጻፍኩ ማለት ነው። እዚህ ላይ ያሉት እኔ መሳሪያው እንጂ ታሪክ ሰሪው መንፈስ ቅዱስ ነው። ባለ ታሪኩ ጌታ ኢየሱስ ነው። እግዚአብሔር አብ ነው። ምስጢሩ ምንድን ነው ለሚባለው እያንዳንዱ አሁን ቅድም ሂዱ ሲባል መሄድ ብቻ ነው ያልከው አንዱን ልክ ነው። ሌላው ሂድ ሳንባልም መሄድ ነበረብን። ለምን? ይሄ የገባን ምስጢር ስለሚያስገድደን። ዛሬ ቤተክርስቲያን መሪዎች እንደዚህ እንደዚህ ናቸው መልምለው የሚልኩ አባቶችንና እኔ አሁን ሁለተኛ ትውልድ ነኝ ለቃለ ሕይወት ወንጌል። አባቶችንና እኛንም ሂዱ ይለን የነበረው ይሄ ታላቁ መጽሐፍ ነው። ማቴዎስ 28 ላይ ሂዱ ነው የምለው፣ አስተምሩ ነው የምለው፣ ደቀ መዛሙርት አድርጉ እያጠመቃችኋቸው ነው የምለው። ተከሰው ወደ ፍርድ ቤት ሲቀርቡ አባቶች የማስተማር ስልጣን ያላቸው ቄሶች ናቸው። እናንተ ተራ ገበሬዎች ናችሁ። በምን ስልጣን ነው ይህንን ክቡር ቃል የምታስተምሩ? ምክንያቱም እናት ቤተክርስቲያናችን አስቀድሞ የተቀበለችው ንጹሕ ወንጌል ነው። ከነ ኢትዮጵያዊ ጃንደረባ ከዘጠኙ ቅዱሳንና እንደዚህ ሂደት ላይ የሆኑ ነገሮች ናቸው ያሉትና ተራ ሰው አያነብም ነበር ድሮ በእናታችን ኦርቶዶክስ ቤተክርስቲያን። ስለዚህ አሁን በተራ ሰው እጅ እንዴት ገባ? ማን ስልጣን ሰጣችሁ ሲባል በዳኛ ፊት እስቲ ማቴዎስ 28ን ይክፈቱ ሂዱ ይላል የሚለውን ያነቡና ይሄ ነው ስልጣናችን፣ ከሰው የምንጠብቀው ስልጣን የለም፣ ከእግዚአብሔር ከአርያም ነው ስልጣን የተሰጠን ብለው ነበር መከራከሪያቸው። መልሳቸው እሱ ነበር። እና ምስጢሩ ምንድን ነው? በግል እግዚአብሔርን ማወቅ ነው ክርስትናን ውብ የሚያደርገው። የአንድን ሰው በግል እግዚአብሔርን እንደ እግዚአብሔርነቱ ማወቅ ነው። በኢሳይያስ 1 ላይ እግዚአብሔር ሮሮ ያሰማል፣ ሰማይንና ምድርን ምስክር ይጠራል። ልብ በሉልኝ፣ እስራኤል እኔን አላወቀም። የበሬን ያህል በሬ ባለቤቱን የሚያውቅ ያህል እምባ ይላል ባለቤቱ ሲመጣ፣ አህያ ባለቤቱን ያህል ገብስ የሚሰጠውን ሲያይ እንደሚጮህ እስራኤል እኔን አላወቀም ብሎ ሮሮ ያሰማል። ስለዚህ እግዚአብሔርንም ደስ የሚለው ፊቱን ፈገግ የሚያደርገው አውቆ ማገልገል ነው። አውቆ መከናወን ነው። አውቆ መኖር ነው። አውቆ ማድረግ ነው። አውቆ መናገር ነው። ማወቅ ነው። እንደዚህ የሚያደርገው ምንድን ነው? ይሄ ማወቅ እግዚአብሔር በማንነቱ ምን ይመስላል?
ሰውን ለምን ፈጠረ? ዓላማው ምንድን? እዚያ ውስጥ እኔ ማን ነኝ? ከኔ የሚፈልግ ነገር ምን አለው? ከዓላማው አንጻር እኔ የት ነበርኩ? እንዴት አመጣኝ? ለምን አመጣኝ? የሚሉ ነገሮች ሁሉ በዚህ በእውቀት ግንዛቤ ውስጥ የሚገቡ ናቸው። ዮሐንስ በአንደኛው መልእክቱ ያየነውን የሰማነውን በእጆቻችን የዳሰስነውን እናወራላችኋለን እንዳለው ነው። እኔ አሁን በግሌ አልዳሰስኩትም በእጆቼ አልልም፣ በተግባሩ ዳስሼዋለሁ። ሕይወቴ ላይ ባደረገው፣ ቤተሰቤ ላይ ባደረገው፣ አካባቢዬ ላይ ባደረገው፣ አገሬ ላይ ባደረገው እንደ ዳሰስኩት ያህል ግንዛቤ አለኝ ማለት ነው። በሌላ ምስክርነቴ ተናግሬ የነበረውን መድገምም ቢሆን ከመናፍስትን ከሚያመልክ ቤተሰብ ነው የተወለድኩት። ግን እናቴ ከመውለድ ዘግይታ ስለነበረ በሚገባት መልኩ እግዚአብሔርን ስትማጠን የሁሉም ዳኛ ስለሆነ ትንቢት አስነገረላት። 3 ዓመት 4 ዓመት እንደዚህ መጸነስ ስለዘገየባት ስትለምን ወንድ ልጅ ትወልጃለሽ፣ ስሙን ቦሎሎ ትይዋለሽ፣ ለምልክት እንዲሆን ፀሐይ ፈንጠቅ ስትል የማለዳ ይወለዳል የሚል ተነግሯት በዓመቱ ወለደችኝ ማለት ነው። ስሜም ቦሎሎ ተባለ። ፀሐይ ሲፈነጥቅ መወለዴም እውነት ሆነ። ከተወለድኩ በኋላ መስማትና ማስተዋል በሚችልበት ደረጃ ሲደርስ ይሄ ታሪክ ተነገረኝ። ታዲያ እንዲህ ተብዬ የተወለድኩ ሰውዬ እግዚአብሔርን አልዳሰስኩም ማለት እችላለሁ? አላወቅኩም ማለት እችላለሁ? በእናቴ ማኅፀን ጾታዬን ለይቶ ስም ሰጥቶን የፈጠረውን የሰራውን እግዚአብሔር እንዴት ላለማወቅ እችላለሁ? ግን እንዴት ሆኜ ነው ወደዚህ መስመር የሚገባው የሚል በቁጭት በሕፃንነቴ አእምሮ እያለሁ ነው ፊደል ለመቁጠር ተደብቄ የወንጌላዊት ቤተክርስቲያን ፊደል ማስቆጠሪያ ደሳሳ ጎጆ በሄድኩበት ነው ስለ ክርስቶስ የሰማሁት። እሱ ነው በእናቴ ማኅፀን የፈጠረኝ፣ እሱ ነው ስም የለየልኝ፣ ጾታ የለየልኝ። ቦሎሎ ማለትስ ምን ማለት ነው? ያው ብርሃኑ ብርሃን ማለት አይደለ እንዴ? ይሄንን የብርሃን ወንጌል ይከተላለሁ፣ ይቀበላለሁ፣ አገለግላለሁ ብዬ መወሰን ነበረብኝ። ማን ረድቶኝ? እሱ ራሱ ፈልጎ እንዳገኘኝ ሆነ ብሎ እንደሰራኝ በእናቴ ማኅፀን ደግሞ መራኝ። በማልጠብቀው ሁኔታ መራኝ። ወደ ፊደል ቆጠራም እንዲሄድ አንድን እንግዳ ወደኛ ቤት ላከ። ዳኛ እርጎጎ የሚባሉ ይሄ ልጅ ይማር መኳንንት ይወጣዋል ብለው አባቴን መከሩልኝ። እዚህ ያለው የኢየሱስ መኖች የኢየሱስ ተከታዮች ፊደል ቤት ነው። እዛ ከሄደ ኢየሱስን ያመጣል ብለን እንፈራለንና ልጆቻችንን ወደዛ እንዲልኩ አንፈቅድም፣ ሌላ እድል የለም ብለው ሲሉ አይ አትሞኝ፣ ፊደል ብቻ አምጣ እንጂ ኢየሱስን አታምጣ ብለህ መክረህ አትልከው የተባልኩ ሰውዬ ነው። ጭምጭምታን ብቻ ስለሰማሁ ሲወያዩ ሳይወሰንልኝ ተደብቄ ሄጄ የተፈራውን ክርስቶስ ከነ ፊደል ይዤ የመጣሁት። ከዚህ የበለጠ እሱን አላውቅም ማለት አልችልም ነበር። በዚህ አይነት የተዋወቅኩት ክርስቶስ ራሱን እያስተዋወቀ ቀጠለ።
በሕይወቴ በአገልግሎቴ እንደኔ ፊደል እንዲማሩ ወደ ቤተክርስቲያን የማይላኩ ሕፃናትን በመንፈስ ቅዱስ እገዛ ተጎትቼ ተነድቼ ሄጄ የተማርኩትን ያህል በከብት ዘንድ ማስተማር ጀመሩ። ስለ ክርስቶስም መስበክ ጀመሩ። የእነ አባ ጎሌ ወንጌል 29 ዓመት የኔን ሰፈር ቅርብ ለቅርብ ነን። የዱባንቾ ቤተክርስቲያንና የኔ ሰፈር 1 ኪሎ ሜትር አይሞላ ርቀቱ፣ ግን በመናፍስት አምልኮ የታጠረ ነበር የኔ ሰፈር። 17 ባለዛሮች ነበሩ የሚመለኩ። ከዛ ውስጥ አወጣኝ። ከላይ ወደ ታች ልጀምር ያልተመቸው ወንጌል ከታች ወደ ላይ ገባ፣ ወደ እኔ ሰፈር። ወጣቱ ትውልድ ሁሉ በአካልም እያደግኩ በመንፈስም እያደግኩ ሄጄ ወጣቱ ትውልድ ሁሉም አመነ። በአንድ ቤት ባልና ሚስት ብቻ፣ ባልና ሚስት ብቻ ቤተ ዘመዶቼ ከመናፍስት ጋር ቀሩ። መናፍስቱ እንገላለን የሃናኖን ቀይ ልጅ እያሉ ቀን ይቀጥሩብኝ ጀመር። ሰፈር አበላሸ። ሰዎቹም ያጎረመርሙብኝ ጀመር። አስወግድልን ይህንን ልጅ ብለው አባቴም ላይ አድመው መጡ። አባቴ ያየብኝ ነገር ስለነበረ አልሰማቸውም። ደግሞ ማስታዋይ ሰው ነው። ግንዛቤ አግኝተዋል። እኔ ከማን ጋር ማን በእኔ ውስጥ እንዳለ ሂዱ አላውቃችሁም ይገላለሁ እያለ አልነበሩም እንዴ? አጋንንት ሲንጫጩበት ለምን አልገደሉም? በሱ ውስጥ ያለው በእኛ ውስጥ ካለው በልጦብኛል። ሚካኤልን ለመደገስ 3 ወር የቀረውን ደግሼ የበላሁበትን ዕዳ ከፍዬ እኔም የእሱን አምላክ ይከተላለሁ ብለው አባረሯቸው። ስለዚህ ጥያቄህን በአጭሩ ምስጢሩ ምንድን ነው ያልከውን ለመመለስ ያህል ምስጢሩ ማወቅ ነው። ተምሬ አይደለም ያወቅኩት፣ ተመራምሬ አይደለም ያወቅኩት። እሱ ራሱ ተዋወቀኝና አወቅኩት። ሌሎችም እነ አባ ጎሌም እነ አቶ ዋንዳሮም ማወቃቸው ነው እንዲህ ያደረገው። አቶ ዋንዳሮ ሊገረፉ ቀጠሮ ተይዞላቸው ኮሶ ጠጥተው፣ ለምን ሆዳቸው ባዶ እንዳይሆን ሲገረፉ ቆሻሻ እንዳይቀድማቸው በፍርሃት ሲሄዱ እኔ በምድር እሄዳለሁ፣ አንተ በሰማይ ቅደም፣ እዛ እንገናኝ የሚገረፍበት ብለው ጸልየው ሄዱ ይባላል ታሪካቸው። እሱ ቀደመና ስራን ሰራላቸው። እና እንደዚህ የሚያደርገውን እግዚአብሔር አለማወቅ አይቻልምና ማወቅ ነው። አባቶችንም ሐዋርያትንም እኛንም እስከዚህ ዘመን ኖረን ከዚህ ትውልድ ጋር የሚሆን ነገር ታዛቢ ሆነን እስኪናይ ድረስ ክፉንም ደጉንም ጠንካራውንም ደካማውንም ማወቅ ነው እንዲህ ያደረገን ለማለት ፈልጌ ነው። አመሰግናለሁ።
ያ።
የመከራ እቶን የማንጠሪያ እሳት የመፈተኛ ፍም የመመዘኛ ጣት ነበር በጀግኖች ዘንድ ባለፉት ጦረኞች። ባለፉበት መንገድ የድል ባለቤቶች እኔም ያንን ጸጋ በሕይወቴ አምቄ በችግሬ ሰዓት ጌታዬን ጠብቄ ልደርስ እወዳለሁ። ወደዚያ ደረጃ በሚሰጠኝ ጉልበት በእምነት እርምጃ እሳት ነበር እኮ ለእምነት ተጋዳዮች